አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። ጸያሄ ፍኖት መንገድ ጠራጊው በመምህራችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 4 መስቀልን መቅደስ አድርጎ እስከ ሞት አገለገለ የሚለውን አይተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 5 በውስተ ቅድስተ ቅዱሳን የሚለውን እንመለከታለን። በውስተ ቅድስተ ቅዱሳን የክህነቱን ስርዓት በሚቀጥለው መጽሐፍ እግዚአብሔር ቢረዳን እንመለከተዋለን። በአጭሩ ግን የክህነቱን ስርዓት ሲሰራ ገብርኤል መገለጡ እውነተኛ ሊቀ ካህናት መጥቷል ሲለው ነው። በዚያውም ላይ ዘካርያስ ሊቀ ካህናት ነው። ሊቀ ካህናቱ መስዋዕት የሚያቀርበው ደግሞ የበዓለ አስተርእዮ ዕለት ነው። ቅዱስ ገብርኤል በዚህ ቀን ለዘካርያስ መገለጡ እውነተኛው ሊቀ ካህናት መጥቷል ሲለው ነው። በየዓመቱ በዓለ አስተርእዮ በግ የሚያቀርብ ያይደለ በአንድ ቀን በእውነተኛይቱ የተመረጠች የጌታ ቀን በዕለተ ዓርብ የዘላለም ፈውስ የሚሰጥ አማናዊ ሊቀ ካህናት መጥቷል ሲለው ነው። እውነተኛው የአስተርእዮ ሙሽራ መጥቷል፣ አንተም በደምህ ልጅህን በአንገቱ የሙሽራው ሚዜ ትሆናለህ ማለቱ ነው። አባቶቻችን ወንጌልን ሲተረጉሙ በበዓለ አስተርእዮ ዕለት በአስተርእዮ ምክንያት ማጠን አስለምዶ ነበርና በዚች በዓል ቀን ዘካርያስ የዮሐንስን ጽንስ ተበስሯል። ይህም ዮሐንስ ለንስሐ ለመንግሥተ ሰማያት መቅረብ ወሳጢተ መንጦላይት ለመግባት አዋጅ ነጋሪ ይሆን ዘንድ አለውና ሲሉ ተርጉመውታል። ዘካርያስ ዕጣን ሲያጥን ቅዱስ ገብርኤል መገለጡ በመዓዛ መስዋዕቱ የሚያጣፍጥ ራሱን ለአባቱ የተወደደ መስዋዕት ያሳረገ መድኃኔ ዓለም ክርስቶስ መምጣቱን ያሳያል። በጌታ መስዋዕት አባቱም ራሱም መንፈስ ቅዱስ ደስ ተሰኝቷል። ሰማይና ምድር ሁሉ ደስ ተሰኝተዋል። ስለ ክርስቶስ ተዋህዶ ከሚነገሩ ድንቅ ትምህርቶች አንዱ ዕጣን ነው። ዕጣን ብቻ የሚለው ሳይሆን ዘአረገ ርእሶ ዕጣነ ማለቱ ነው። ዕጣን አጠገቡ ላሉ ከሩቅ ለሚያሸተውም ደስታ ነው። ጌታም ለአባቱ ለእርሱም ለእኛም ደስታ ነውና ዳግመኛም ዕጣኑን አሳረገው ራሱ መሆኑ ነው። ዕጣን ሆኖ የቀረበ መስዋዕት ዕጣኑንም ያቀረበ ሊቀ ካህናት የዕጣኑንም መዓዛ የተቀበለ ንጉሥ እርሱ መሆኑ ነው። በብሉይ ኪዳን ሰው ሆኖ ያጠነ እንደ ጌትነቱ የተቀበለ አልነበረም። በሐዲስ ኪዳንም ቢሆን እንደ እርሱ ማን አለ? ጌታ ግን የአዲስ ኪዳን መካከለኛ ነው ማለት እንደ ሊቀ ካህንነቱ የሰዋ እንደ መስዋዕትነቱ ዕጣን እንደ ጌትነቱ ተዋካፌ መስዋዕት የሆነ እርሱ ብቻ ነው ማለት ነው። ከኛ ጋር ሆኖ ያስታረቀን፣ ከአባቱ ጋር ሆኖ የታረቀን፣ ታራቂም መታረቂያም አስታራቂም እርሱ ይሆነናል። አምላክም ሰውም ሆኗልና የአዲስ ኪዳን መካከለኛ ይባላል። ሰውም እግዚአብሔርም ሆነ አንድ አምላክ አንድ ባህሪ ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ በማያዳግም መስተቃርን መስተጻርር በሌለው መልኩ እንዲህ ይተረጉመዋል። ያመጣው እንዲህ ይተረጉመዋል። እግዚአብሔርና ሰውን የሚያስማማ ክርስቶስ ሰው ሆኖ ሁለቱንም አስታረቃቸው። መለኮት የአባቱ ገንዘብ ነው፣ የእርሱም ገንዘብ ነው። ስጋቸውም የእኛ ገንዘብ ነው። ሁለቱንም ባህሪያት እርስ በርሳቸው በተዋህዶ አንድ አደረገ። እንዲህ አለመለያየትም አጠፋ። ክርስቶስ ራሱን መስዋዕት አድርጎ አቀረበ። ሊቀ ካህናታችን ነውና ወደ እርሱ ስላቀረበው፣ በስልጣኑ ስላሳረገው፣ ስለ ስጋው ስለ ደሙ ወደ እርሱ መቅረብ ከተቻለው ከዚህ መስዋዕት የተነሳ አብ አደነቀ። በእውነት ሐዋርያት አስተምረው ስጋቸው በዘመን ሲገታ የሐዋርያትን ትምህርት የሚተረጉሙ እነ ዮሐንስ አፈወርቅን ቄርሎስን ባያስታርቅልን ኑሮ ያለ መምህር እንደቀሩ እንደ ሰዶም በሆን ነበር። የገሞራ ዕጣ በደረሰብንም ነበር። ጌታ ጥዑም መስዋዕት ነው። እኛም ኢየሱስ ለሚመገበው ስጋው የሚጥም ለሚጠጣውም የሚያድን ጽዋ ነው እያልን እንመገበዋለን። መራራውን ዓለም በመዓዛ መለኮቱ አጣፍጧልና ዕጣን ተባለ። እናም በጎ ብንሰራ እንደ ፈቃዱ ብንመላለስ እኛ የክርስቶስ መዓዛ ነን ብለን ለመዘመር እንችላለን። መቅደሱ ሁለት ክፍል አለው። ካህናት የሚመገቡበትና ሊቀ ካህናቱ የሚገባበት፣ ሊቀ ካህናቱ ብቻ የሚገባበት ውሳጣዊ ክፍል ቅድስተ ቅዱሳን ነበር። በዚህ ከሊቀ ካህናቱ በቀር ሌላ ሰው ይገባ ዘንድ አልተፈቀደም። ዘካርያስ መልአኩን ያየው ቅድስተ ቅዱሳን ውስጥ ነበር። ይህንን አይናማዎቹ አበው ሲተረጉሙት ውጨኛው ክፍል የዚህ ዓለም ምሳሌ ሲሆን፣ ውስጣዊው ደግሞ የወዳኛው ዓለም ምሳሌ ነው። ውስጥ የገባው ዘካርያስ ምስጢር እንደተገለጠለት ፍጹም ምስጢር የሚገለጥልን በወዳኛው ዓለም እንደሆነ ይገልጣል። ዘካርያስ በውስጥ ምስጢር አይቶ በውጭ ካሉት ሕዝብ ጋር በመጨመሩ በምድር እያሉ የወዳኛውን ዓለም ምስጢር በክንፈ ጸጋ እየበረሩ የሚያመጡ አበውን ያስረዳል። እግዚአብሔር መቅደሱን አፋዊና ውሳጣዊ አድርጎ ይከፍለው ዘንድ ሙሴን እንዳዘዘው ታውቅ ዘንድ ይገባሃል። ውሳጣዊው የሰማይና የሚመጣው ዓለም ምሳሌ ሲሆን፣ አፋዊው ደግሞ የምድር የዝች ዓለም ምሳሌ ነው። ታቦቱ ሁለቱ ጽላት ባሉበት መልአክ ተገለጠለት። ይህንም የብሉይ ኪዳንና የአዲስ ኪዳን ምሳሌ ሲሆን በሁለቱ መካከል ገብርኤል መገለጡ የብሉይ ኪዳን ፍጻሜ የአዲስ ኪዳን ወጣኒ የሐዋርያትና የነቢያት መሰረት ጌታ እንደሚገለጥ ልጁም የእርሱ መንገድ ጠራጊ መሆኑን ሲነግረው ነው። በነቢያትና በሐዋርያት መሰረት ታነጻችኋል፣ የማዕዘኑም ራስ ክርስቶስ ነው እንዲል የአዲስ ኪዳን መካከለኛ ይሉሃል ይህ ነው።
ኤፌሶን ምዕራፍ 2 ከቁጥር 20። በመቅደሱ ውስጥ ታቦት፣ ጽላት፣ ማዕጠንተ ወርቅ፣ ተቋመ ወርቅ፣ የስርየት መክደኛ፣ ሁለት ኪሩብ፣ ሞሰበ ወርቅ ነበሩ። በእነዚህ ላይ እግዚአብሔር ይገለጥ ነበር። እነዚህን ሁሉ ከዘረዘረ በኋላ ግዕዝ በግዕዝ ወንጌል ተርጓሚዎችን በዚያች በስርየት መክደኛው ጎን ጌታ ይገለጥ ነበር ብሎ ይጠቀልለዋል። ይህንም ወገን ሁሉም ወርቅ መሆናቸው ንጽህናዋን፣ ቅድስናዋን፣ ጽሬተ ሕሊናዋን የሚያሳይ ሲሆን እነዚህ የእመቤታችን ምሳሌዎች ዳግመኛም የመስቀል ምሳሌዎች ናቸው። እነዚህ ባሉበት መልአክ እግዚአብሔር መገለጡ በእመቤታችን መስቀል በቅዱሳን መላእክት ረዳትነት ድህነት እንዲደረግ ሲያጠይቅ ነው። የወርቅ ነዋያቱ እመቤታችንና መስቀል ናቸው። ህብስቱ ጌታን ሲመስል፣ ኪሩብ ደግሞ መላእክትን ይወክላሉ። ሰው የሚድነው በክርስቶስ አምላክነት፣ በእናቱ ልመና፣ በመስቀሉ ጋሻነት፣ በመላእክት ረዳትነት፣ በካህናት ጸሎት ነውና ነው። ዕብራውያን ምዕራፍ 1 ከቁጥር 17። በውጭ ቆመው ይጠብቁት የነበሩት ሕዝብ የክርስቶስን መምጣት ተስፋ የሚያደርጉ አበው ናቸው። በውጭ ቆመው ከመንግስተ ሰማያት በአፋ ሆነው ተስፋ እያደረጉ ይሞቱ ነበርና። ዘካርያስ ቢዘገይም ሕዝቡ አልወጡም። ዘመኑ ቢረዝምም ረድኤተ እግዚአብሔር ሳይለያቸው ሲጠብቁት ደጅ የጸኑት አባቶች ናቸው። አቤቱ ምሕረትህንና ፍርድህን እቀኝልሃለሁ፣ እዘምርልሃለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ እያሉ ሲማጸኑበት የነበሩ ደጋጎች ናቸው። መዝሙረ ዳዊት መዝሙር 100 ከቁጥር 1። በእነዚህ ደጋጎች ጸሎት የመጣው አምላክ ነው ለእኛም የተረፈን። ሞኝ አትሁኑ። ልብን ማደንደን የእግዚአብሔርን መገለጥ ያስረዝማል። ለጌታ መገለጥ የነቢያት ጸሎትና ልመናና ንስሐ የአዳም እንባ ነው ያመጣው። አዳምና ሔዋንን ከመውቀስ በቀር ማመስገን የማያውቅ ይህ ትውልድ እንባቸው አልቆም ደም አልቆባቸው እዥ አልቅሰው ጌታ እንዲወለድ ማድረጋቸውን ማን በነገረው? በሁለቱ ጽላት መገለጡ የኦሪት መስዋዕት ክህነት እንዳበቃ የሐዲስ ክህነት መስዋዕት እንደተገለጠ ሲያጠይቅና ሕግ መሳሃዊት እንደመጣች ቢያበስር ነው። ቅዱስ ኤፍሬም በመሰዊያው ቀኝ መልአክ መገለጡ የመሰዊያው ቀኝ የተባለችው የካህኑ ቀኝ ማለት ይህንን ግዕዝ ወንጌል ትርጓሜው በዚህ መገለጡም የዮሐንስ ቀኝ እጁን በመድኃኒታችን ራስ ላይ ያኖረዋልና። ዮሐንስ የሚጀምራት ስርዓት ጥምቀት፣ ስብከት የማናዊት ቀን መንገድ ናትና። መልአኩ በቀኝ መቆሙ ዮሐንስ ቀኝ እጁን በመድኃኒታችን ላይ ያኖር ዘንድ አለውና፣ ዳግመኛም ዮሐንስ የሚጀምራት ስብከት ቀኝ ሕግ ናትና እንዲል የአብ ክንዱ የማኑ የሚባል ጌታ መገለጡን ያሳያል። አይሁድ ባንጎራጎሩ ጊዜ ወንጌላዊው የእግዚአብሔር ክንድ ለማን ተገለጠ ብሎም የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም እንዳለ የዮሐንስ ወንጌል ምዕራፍ 12 ከቁጥር 38። የማን ክንድ የአብ ቀኝ ሲባል ኃይል ማለት ነው። ስለዚህ ወልድ የአብ ቀኝ ሲባል የአብ ኃይል ማለት ነው። ራሱ ደግሞ በክንዱ ሲባል በስልጣኑ ማለት ነው። ለምሳሌ እግዚአብሔር ቀኝ ከፍ ከፍ አደረገችኝ ሲል ቅዱስ ዳዊት እግዚአብሔር ቀኝና ግራ ኖሮት አይደለም፣ የእግዚአብሔር ኃይሉ ስልጣኑ ለማለት ነው እንጂ። በዘመነ ሥጋዌም ወልድ በፈቃዱ በስምረቱ ወርዶ ተወልዶ ማንም ሳያስገድደው ለሰው ፍቅር ብሎ በስልጣኑ የማይደክመው ድካምን ወዶ ተቀብሎ ኃይለ ሞትን በስልጣኑ ሽሮ አድኖናል።
በሞት ላይ ስልጣኑን አሳየ እንዳለ ቅዱስ ያሬድ በማህሌት። በሞት ላይ ስልጣንን ያለው ሕይወት ካልሆነ በቀር ሌላ ማን ነው? ጌታም ሞትን ድል የነሳው ባህሪው ሕይወት የሆነ ወሃቢ ሕይወት ስለሆነ ነው። በአባቱ ቀኝ ተቀመጠ። ቆመ ማለትም በስልጣን በክብር በመንግስት ማለት ነው። ቀድሞ አንሶ ነበርን ሲሉ ቀድሞ አንሶ ነበርን ቢሉ ምን ያሳንሰዋል? እግዚአብሔር ሕያው ነው፣ ወደ ማነስም ወደ መብለጥም አይለውጠውም። ነገር ግን ስለ ስጋ አንድነት ንቡሩን ነበር የተቀመጠ ይለዋል። የሌለበት ቦታ ያለ ይመስላል፣ የመላውን ቆሞ ይለዋል። ስለዚህ በአባቱ ቀኝ ማለት በተዋህዶ ተመለኮት በእሪና አካል ማለት ነው። ቀኝ ማለት የክብር አንድነታቸውን ያስረዳል፣ ያጠይቃል እንዳለ ቅዱስ ዮሐንስ አፈወርቅ። እግዚአብሔር ራሱ ቀኝ ይባላልና በቀኝ መቆም በፈቃደ አምላክ መጽናት መኖር ማለት ነው። ፈቃዱ ስምረቱ ምንድን ነው ቢሉ የዓለም መዳን ነው። ይድን ዘንድስ ምን ያደርግ ቢሉ የእርሱን እርሱን አውቆ እንደ ፈቃዱ ይኑር። በቅንና በቀኝ መንገድ የቆሙ በቀኝ ይቆማሉ፣ የጨለማውን ዓለም መውጣት ይችላሉ። መረባችሁን በቀኝ ጣሉ መባሉ ስለዚህ ነው። በወንጌል አምናችሁ ስራችሁን ስሩ ማለት ነው። ዛሬ ሰው በግራ መቆም አምሮታል መሰል ግራ ግራውን ይሄዳል። እመን ቢሉት እየካደ ነው። ተጠመቅ ቢሉት የተጠመቁትን እያረደ ነው። ቁረብ ቢሉት በሰው ደም እጁን እየታጠበ ነው። ክርስቶስን ልበስ ቢሉት እርቃኑን እየሄደ ነው። እረኛ ካህናት ቢሰጡት እየተበተነ ነው። ጾም ቢሉት እየበላ ነው። ጾመኞችን እየዘለፈ ነው። አመስግን ቢሉት ይሳደባል። የሚረግምህን መርቅ ሲባል የተባረኩትን ይራገማል። ዘምር ቢሉት ይዘፍናል። ስዕለ ማርያምን ነቅፎ ለስዕለ ሰይጣን መስገድ ናፍቆታል። ወላዲታ አምላክን እየሰደበ ለጠንቋይ ይሰግዳል። በአንድ ሚስት ተወሰን ቢሉት በግብረ ሰዶም እየነደደ ነው። ስጥ ቢሉት ይቀማል። እረ ስንቱ! ዘካርያስ ግን ቅን መንገድ የሄደ አካሄዱን ያሳመረ ቅን ነበርና የአማናዊ መልአክ በቀኝ ተገለጠለት። በቀኝ ሳይኖሩ በቀኝ መቆም የለምና በቀኝ እንቆም ዘንድ ቀኝ ቀኙን እንሂድ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ የዛሬው መርሃ ግብራችን በዚሁ ተጠናቀቀ። በቀጣዩ መርሃ ግብራችን በክፍል 4 በምዕራፍ 4 በክፍል 6 ለምን ለዘካርያስ ብቻ የሚለውን እንመለከታለን። ለመምህራችን አባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣